ውድ መርከብ ሚዲያ ቤተሰቦቼ እንደምን ቆያችሁ፣ እንደምን ሰነበታችሁ? አዲሶች ነባሮች እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ መርከብ ሚዲያ ቤተሰቦቼ በዛሬው ነው መርከብ ሚዲያ ቆይታችን ብንነጋገርበት ብዬ ያልኩት ርዕሰ ጉዳይ ምናልባትም ሰሞኑን በጣም ብዙዎች እየተናገሩበት ያለ ጉዳይም ጭምር ነው ማለት እንችላለን። በተለይ ኦርቶዶክሳውያን በቅዱሳን ላይ የሚደረገውን መዘባበት፣ በቅዱሳን አባቶቻችን ላይ እናቶቻችን ላይ ብዙዎች ወይም ዳቢሎስ ዘንዶ አፉን ከፈተ ማደሪያውም ተሳደበ ተብሎ እንደተናገረ የእግዚአብሔር ማደሪያ ብለን የምንላቸውን ቅዱሳኑን አበው ሊቃውንቱን በሕይወት ያሉትንም በሕይወት የሌሉትንም በአጸደ ነፍስ ያሉትንም በሕይወተ ሥጋ ያሉትንም ምን አይነት ውርጅብኝ እንደሚደረግ ሁላችን የምናውቀው ነው። አንድ መሰመር ያለበት ጉዳይ ይሄንን ነገር ንቀን የምናልፈው ጉዳይ አይደለም። ወይም ደግሞ ተዋቸው እነሱ እንደፈለጋቸው ይለፍልፉ እኛ ስራችንን መስራት አለብን ብለን ብቻ የምናልፈው ጉዳይ አይደለም። በነገራችን ላይ ኦርቶዶክሳውያን ጦርነቱ ውጊያው መንፈሳዊ ነው። ይሄንን ነው ታሳቢ ማድረግ ያለብን። ግን ደግሞ ገና ለገናው ጦርነቱ ከመንፈሳዊ ዓለም ጋር ነው ብለንም እንኳ ሰዎች በዚህ ደረጃ የዲያብሎስ መጠቀሚያ ሆነው ቤተክርስቲያናችንን በዓላማ ታስቦ ታልሞ ታቅዶበት እንደዚህ ሲሰራ ደግሞ ዝም ብለን የምናልፈውም የምንመለከተውም ጉዳይ ነው ብዬ አላምንም። በግሌ እንደ ሀገር ሀገራችን ኢትዮጵያ ናት። ማንኛችንም የፈለገንን እምነት መከተል ይሄ ተፈጥሯዊ ስጦታችን ስለሆነ ማንም ማንንም አስገድዶ በግድ የሆነ እምነት ተከታይ ማድረግ አይችልም። በጣም ነው የሚያናድደው ለመናገር ቤተክርስቲያን ቅዱሳን በዚህ ደረጃ እንደዚህ ሲነኩ፣ ያውም ተክለ ሃይማኖትን የመሰለው አባት ያውም ደግሞ የራሳችንን ቆብ አድርገው የራሳችንን መስቀል ይዘው መቋሚያውን ይዘው በዚህ ደረጃ ሲሳለቁ የመጀመሪያው የማይገባቸውን የእኛን መገለጫ የሆነውን ነገር ለብሰው መታየታቸው አንድ ነገር የሚያናድደው፣ ሁለተኛው ያንኑ ልብስ ለብሰው ደግሞ የእኛን ቤተክርስቲያን ቅድስት ቤተክርስቲያናችንን ቅዱሳኑን የሚዘልፉ የሚያንጓጥጡ ከእለት እለት ከቀን ቀን ቁጥራቸው እየጨመረ እንጂ እየቀነሰ አይደለም የመጣውና ለዛ ነው በቀላል በንቀት አልፈን የምንሄደው ጉዳይ አይደለም ያልኳችሁና እውነት ነው። ተክለ ሃይማኖትን ወይም ደግሞ ድንግል ማርያምን አንድ ሰው ስለተናገረ የእነሱ ክብር ይቀንሳል ማለት አይደለም። ይሄ 100% ሁላችንም የምናውቀው እውነታ ነው። ግን ደግሞ ክብራቸው አይቀንስም ማለት ወይም ደግሞ ክብራቸው አይቀንስም ስለተባለ የማንም ምንድን ነው የሚባለው ምንድን ነው ስዳደግ እየመጣ አፉን የሚከፍትባቸው መሆን አለበት ብዬ አላምንም። ምን ማለት እንዳለብኝ ሁሉ ግራ እስከሚገባኝ ድረስ ነው። እና ለማንኛውም እስኪ አንድ ቪዲዮ አለ፣ እሱን አድምጠን ተመልሰን እንገናኛለን።
ይህ ሰው እንደምታውቁት የአባታችን ቅዱስ አቡነ ተክለ ሃይማኖትን ስዕል አድኖ ራሱን እየቀረጸ ከፊት ለፊታችን ቀደደው። ይህኛው ታቦቱን ሰብስቤ መስቀል አደባባይ ላይ ብሰብረው ምንም አይመጣም አለ። ይህኛው ጣዖት አምላኪዎች ናችሁ አለን። ይህ ሁሉ የሆነው በእኔና በአንተ ዘመን ነው። ኦርቶዶክሳዊ ወንድሜ ስለፈጠረ ብለህ ስማኝ፣ እህትዬ ስሚ። ይህ ሁሉ የሆነው በእኔና በአንተ ዘመን ነው። እነዚህ ሰዎች ይህን ጉዳይ ወዲያኛው ዘመን ላይ ወይም ያለፈው ዘመን አባቶች ላይ ቢተገብሩት ሀገሪቱ እንደ ቂጣ ተደፍታ እንደምታድር ይታወቃል። Because በዚያ ዘመን የነበሩት ኦርቶዶክሳውያን እምነታቸው ጽኑ ነበረ። እስከ መጨረሻው ድረስ እንዲታመኑ የሚጠብቃቸው አካል ይታመንላቸው ነበረ። በእኔና በአንተ ዘመን በመንፈስ ቅዱስ የተሾሙት አባት ተብዬዎቹ እምነታቸው ተፈተነ፣ ለመንጋው የማይጨነቁ ሆኑ። ለዛ ነው ጩኸታችን ሁሉ ከንቱ የሆነው። ይሰማኝ ነው። መፍትሄው ምን እንደሆነ ታውቃለህ ወንድም አለ። አጥቢያ ቤተ ክርስቲያን ያለች አይደል? መጀመሪያ በፍጹም ነፍስ ታመን፣ ጓደኛንም ውደደው፣ ባልንጀራህን። አምላካችን እንደዛ አይደል? ይህን አንተ ላይ አስርጸውና ወንድምህን ተነጋገረው። አንዲት አጥቢያ ቤተክርስቲያን ውስጥ ያላችሁት ወጣቶች group ፍጠሩ። ስለ አንዱ ስለ ክርስቶስ ስላገናኘን ብላችሁ አንድ ብልቶች ስለሆናችሁ ስለዚህ ጉዳይ ብቻ ተሰባሰቡ። በዛውም ስራ ትነጋገራላችሁ። ቤተክርስቲያን ችግር ሲገጥማት ታወራላችሁ። እንደዚህ አይነት መዋቅራዊ ድርጅት ካለ በየአጥቢያ ቤተክርስቲያኑ ማን ነው መጥቶ የሚደፍርህ? ማን ነው የሚነቀንቅህ? ቅዱስ ሲኖዶሱን ለማዳን አጥቢያ ቤተክርስቲያኑ ላይ ነው የሚጀምረው። እየሰማኝ ነው።
አሁን አንተ ስዕል አድኗቸው አባታችን ስዕል አድኗቸው ቅዱስ አባታችን ስለተቀደደ የእሳቸው ክብር ሊቀንስ ነው? አይደለም። እንደዚህ አይነት ኦርቶዶክሳዊ መረዳት የለም፣ የለንም፣ እናውቀዋለን። እነሱ ብርሃን ናቸው። አሁንም በአምላካቸው ፊት እያበሩ ነው፣ በእኛ ፊትም ያበራሉ። ይህ የተቀደደ ሕሊና ያለው ሰውዬ ስዕል አድኖን የቀደደው ግን በዚህ ዘመን ነው። ቤትህን ቤትህን ገብቶ ጎድጓዳውን አይቶታል፣ check አድርጎታል፣ ምንም አይመጣም ብሏል። ለዛ ነው አጥርህን የነቀነቀው። ዮናታን ጠዋት አምላኪዎች አለን። ምን ሆነ? ምንም። ይሄኛውም እንዲህ አለ፣ ይሄኛውም እንዲህ አለ። ምን ሆነ? ምንም። አንተ ግን በአጥቢያ ቤተ ክርስቲያን ያለው ከወንድም ጋር ከተነጋገርክስ ችግሩን በምትፈልገው መንገድ ትፈተዋለህ ማለት ነው። ጩኸት ጩኸት ምንም አይመጣም። ዓለም በጣም ነው የሚጠላን ኦርቶዶክሳውያን። እነዚህ ሰዎች እንደዚህ ሲያደርጉ ምናምን ዝም ብሎ ብድግ ብሎ አይምሰላችሁ። ነፍስ አላቸው፣ ግን የሚደገፉት አካል አለ። Purpose ነው የሚደረገው። ኦርቶዶክሳዊውን ዓለም አይፈልገውም። በተለይ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አይፈልጋትም። ከዓለም ዓለምን አትመስልም። ሕጓ ከሰማያዊ ነው የሚቀዳው። ለዛ ነው አጥብቀው የሚጠሏት። Purposely ነው አስበውበት የሚያደርጉት። ስለዚህ አንተ የቤተክርስቲያን ልጅ ከሆንክ አንተ እኮ የመልአኩ ቅዱስ ገብርኤል ልጅ እኮ ነህ፣ እሳት እኮ ነህ። ከተነጋገርክ ማን ነው የሚደፍርህ? ማንም። ይህን አድርጉ። ሌላ ምንም አልላችሁም እንጂ ሰውየው ተይዞ ቢታሰር ምናምን ነገ ይፈታል። እኔ ይህን ነው የማስበው፣ ከጠቀማችሁ ማለት ነው። ሰላማችሁ ይብዛ።
እንግዲህ እንዳያችሁት ወንድማችንም እንደሰማችሁት እውነት ለመናገር በጣም ልብ የሚነካ እውነት ነው። ሰምታችኋል። ብዙ ይሄ በአንድ ዓመት ብቻ አይደለም፣ በየወሩ በየሳምንቱ በጣም እየተደጋገመ ነው ያለው። ይሄ ታስቦበት ታልሞበት purposely እንደሚደረግ ስንቶቻችንን ይሄንን ጉዳይ ግንዛቤ ውስጥ ወስደን ለዚህ ምላሽ ለመስጠት የምንሰራው የሚለው አንድ መነሳት ያለበት ጉዳይ ነው። ለምን እንደምታዩት ነው፣ ዓለም አይወደንም ነው ባጭሩ። ኦርቶዶክሳዊ አስተምሮ ኦርቶዶክሳዊ ብቻ አይደለም፣ እንደ አጠቃላይ ያው በዋናነት በትኩረት ኦርቶዶክሳዊ ላይ ይሰራ እንጂ ሃይማኖት የሚባል ምድር ላይ አይፈለግም ተብሎ ስራ ከተጀመረ ሁሌ እንደምናወራው አዲስ ዓለም ስርዓት ተብሎ ለምን አዲስ ዓለም ስርዓት ውስጥ እምነት የለም። አንድ ዓለም ሃይማኖት እንዲኖር ነው የሚፈለገው። ይሄ መንገድ ጠረጋ ነው። እነኚህ ሰዎች በማወቅም ይሁን ባለማወቅ አዲስ ዓለም ስርዓት መንገድ ጠራጊ ናቸው። ምን ማለት ነው? ለሐሳዊ መሲህ መንገድ ጠራጊ ናቸው። የሚዘምቱት ታስቦበት ታልሞበት ታቅዶበት ነው። ምንም ጥርጥር የለውም። እነሱ ጠላቶቻችን በዚህ ደረጃ የሚሄዱ ከሆነ እኛ እስከምን ድረስ ሄደናል ነው የመጀመሪያው። እውነት ለመናገር እኛ ብቻችንን አይደለም እንዲህ አይነት ጠላት እንድናሸንፍ የምንችለው። እውነት ለመናገር መደገፍ ያለብንን አካል መደገፍ አለብን። የምንደገፈው ደግሞ እግዚአብሔርን ነው። እግዚአብሔርን የምንደገፈው ደግሞ በምንድን ነው ካልን በእምነት ነው። በንጽህና በቅድስና ወደ እግዚአብሔር መቅረብ ነው። በቃ ይሄ ነው እግዚአብሔርን መደገፍ ማለት። ከዛስ ሺውን በአህያ መንጋጋ ነው። ከዛም በኋላ የቁጥር ጉዳይ አይደለማ። እግዚአብሔርን ከያዝን ማን ሊነካን ይችላል? ታውቃላችኋ? እንዲህ የተዋረድነው ለምን ይመስላችኋል? እውነት እንናገር ከተባለ እኔ ብዙ ጊዜ personally በራሴ በህይወት እንኳ even አንድን ችግር ወደ ሰው መጠቆም ብዙም ምቾት ላይሰጠኝ ይችላል። እንዲህ በማንኛውም የማንም ጥፍራም የማንም ስዳደግ የማንም ጋጠ ወጥ እየመጣ እንዲህ የሚጫወትብን ለምን ይመስላችኋል? ሰዎቹ ብቻ አይደሉም የናቁን፣ እውነት ለመናገር በእግዚአብሔር ዘንድም ተንቀናል። እንዲህ አይነት መዘባበቻ እንድንሆን የተደረግነው እግዚአብሔር ስለናቀን ነው። እውነት ለመናገር እኔ የፈለጋችሁን ልትሉ ትችሉ ይሆናል። እግዚአብሔር በእኛ አዝኗል። እግዚአብሔር በእኛ ሲያዝን ለእንዲህ አይነት ነገር ነው አሳልፎ መሳቂያና መሳለቂያ አድርጎ የሚሰጠን። እውነት ነው፣ እናውቃለን። ሰዎች ይህን ስላደረጉ፣ እግዚአብሔርን ስለሰደቡ፣ ቅዱሳንን ስለሰደቡ፣ ታቦትን ስለሰደቡ፣ ድንግል ማርያምን ስለሰደቡ የእነሱ ክብር ይቀንሳል ማለት አይደለም። ወንድማችን እንዳለው በእኔና በእናንተ ዘመን ነው ይሄ እንዲህ አይነት ነገር የሆነው ነው። የኔና የእናንተ ዘመንና የቀደምቶቹ አባቶቻችን ዘመን ምን አይነት ዘመን ነበረ? መንፈሳዊነታችንን እስኪ ሚዛን ላይ ቁጭ አድርገን እንመዝነው። ሚዛኑ ወዴት ያጋድላል የሚለውን ያኔ ካየን በኋላ ራሳችንን ለመውቀስ ዝግጁ እንሆናለን። ራሳችንን ስንወቅስ ደግሞ ወደ እግዚአብሔር እንመለሳለን። ወደ እግዚአብሔር ካልተመለስን እንዲህ አይነት ነገሮች በነገራችን ላይ እየሰፉ እየቀጠሉ ነው የሚሄዱት። ዓለም እኛን ለማጥፋት አፉን ከፍቶ ባለበት ዘመን፣ ዓለም እምላችሁ በአጠቃላይ ጠባችን ከስጋና ከደም አይደለም፣ ከሰማያዊ መናፍስት ጋር ነው እንዳለ ቅዱስ ጳውሎስ፣ ዲያብሎስ ነው ይሄን እያደረገ ያለው በሰው ላይ አድሮ። ዘንዶ አፉን ከፈተ፣ ማደሪያውን ተሳደበ ነው። ተክለ ሃይማኖት የቅዱስ የእግዚአብሔር ማደሪያ ናቸው። ታቦቱ እግዚአብሔር ማደሪያ ነው። ድንግል ማርያም የእግዚአብሔር ማደሪያ። በቅዱሳን ላይ እግዚአብሔር ያድራል። በእነሱ ላይ አድሮ ስራ ይሰራል። ዘንዶው ግን አፉን ከፈተ፣ ማደሪያውን ተሳደበ፣ ተክለ ሃይማኖትን ተሳደበ፣ ድንግል ማርያምን ተሳደበ፣ እግዚአብሔርን ተሳደበ፣ ቤተክርስቲያንን ተሳደበ፣ ጳጳሳትን ተሳደበ። ያለንበት ጊዜ ከባድ ነው። እናስተውል። በቀጥታም ይሁን በተዘዋዋሪ ስሙን እየቀያየረ ዲያብሎስ በተለያየ ስም እየመጣ ሃይማኖታችንን እያጠፋ ወይም ደግሞ ለማጥፋት እየሰራ ነው ያለው ነው። ኢትዮጵያ አሁን ያለችበትን ሁላችሁም ታውቃላችሁ። በተለይ ሃይማኖታችን ላይ ያለው challenge እና ፈተና ምን እንደሆነ አልነግራችሁም፣ ሁላችሁም ስለምታውቁት ማለት ነው። ስለዚህ በዚህ ርቀት እኛ አሁንም ቢሆን እኔ መልእክቴ እንደ ኖህ መርከብ ሚዲያ ይሄን መንፈሳዊ ውጊያ የምናሸንፈው በመንፈሳዊ ጦርነት ነው። እሱም ወደ እግዚአብሔር መንግስት በሚያስገባው መንገድ ላይ ሆነን ወደ እግዚአብሔር ለእግዚአብሔር የተመቸ ህይወት ይኑረን። ይሄ ነው መልእክቴ። ሁላችሁም የእያንዳንዳችን ክርስቲያኖች የራሳችንን ህይወት እናስተካክል። እኔም የራሴን ላስተካክል፣ አበበም ከበደም ሁላችንም እናስተካክል። ከዛ የጋራ ሲሆን በእግዚአብሔር ዘንድ ሞገስ ይኖረናል። ማንም እንዲህ መጥቶ አይፈነጭብንም ነው። ውጤቱን እናየዋለን። በእኛ ታሪክ ብቻ ሳይሆን ከቀደመው ታሪክም ብዙ የሚነግረን ነገር አለ አይደል እንዴ? ሰዎች ለእግዚአብሔር ሲገዙ እና ሳይገዙ ምን እንደሚገጥማቸው እስራኤላውያንም ማንሳት እንችላለን። እስራኤል ዘሥጋን ብቻ አይደለም፣ በእኛም ዘመን ማንሳት እንችላለን። እኛም ሀገር ላይ የነበሩ አባቶቻችን እናቶቻችን በታሪክ ምን አድርገው በሃይማኖታቸው ምን ገድል እንደሰሩ እናስታውሳለን፣ እናውቃለን። የአድዋውን ታሪክ ማንሳት እንችላለን። ታቦት ዛሬ እንዲህ ሊሰደብ፣ ታቦት ግን ምን ኃይል እንደነበረው በጦርነት እንኳ ሳይቀር ዘምቶ ታቦቱ ምን ድል እንዳመጣ ሁላችንም እናውቃለን። ግን ታቦቱ ያን ድል እንዲያደርግ ያደረገው በዘመኑ የነበሩት የአባቶቻችን የእናቶቻችን የእምነታቸው ጥንካሬ ያን ውጤት እንዲያመጣ አድርጎታል። ይህን ስል አሁንም መልካም መልካም በመንፈሳዊ ሕይወታቸው ከእግዚአብሔር ጋር ያለ ሕይወታቸው ጥሩ የሆኑ ክርስቲያኖች የሉም እያልኩኝ አይደለም። አሉ፣ እኛ የማናውቃቸው እግዚአብሔር የሚያውቃቸው። ግን በቂ ነው ወይ? አይደለም። እንጠንክር የሚል መልእክት ነው ያለኝ። ወደ ሁለተኛው መልእክት ደግሞ እንለፍ።
የዓለም ብርሃን ኢትዮጵያ ናት የምትሉ ሰዎች አርፋችሁ ተቀምጡ። ኢትዮጵያ የዓለም ብርሃን የሚባል የጅል ስብስብ ነው። የምሬን ነው። የዓለም ብርሃን ክርስቶስ ነው እንጂ ኢትዮጵያ የዓለም ብርሃን ሆናም አታውቅም፣ አትሆንምም። የዓለም ብርሃን ማን ነው? ክርስቶስ በሉ። የዓለም ብርሃን ማን ነው? ክርስቶስ ነው። ኢትዮጵያ የዓለም ብርሃን አይደለችም። ማን ያላችሁ እንደዚህ? ከቤተ ክርስቲያን ሰውን ለማጥፋት የሚዘየድ ስብስብ ነው። ብር ካጣችሁ ነግዱ። እኔ እውነቴን ነው። ነግዱ፣ ስሩ። እንዲህ እውነቴን ነው። የኢትዮጵያ ሰው ብር መናቅ ይወዳል፣ ስራ መናቅ ይወዳል። ብር ደግሞ ለ2,000 ብር ይላል። ወይ ጥጋብ እንዲያው እናንተ እንዲያው። አንዳንዱ ደግሞ ኩራት ራት ነው ይላል። እንዲያው ከመቼ ዕለት ወዲህ ነው ራቱ ነው የሚያውቁ ኩራት? እንዲያው እስቲ ቅመሰው፣ እንዲያው እየኮራ ሶስት ቀንጠኛና እንዲያው ሲለበልብ ታገኘዋል። እንዲያው እውነቴን ነው። ስሩ ልቅ ኩራት ራቱ ነው አያውቅም። ሲራክ ምን አለ? ሶስት ሰዎች ነፍሴን አበሳጯት አለ። ሴሰኛ ሽማግሌ፣ ንፉግ ባለጸጋ እና ትዕቢተኛ ድሃ እንዲያው ነፍሴን አበሳጯታል። ይኸውላችሁ እሱን ነው የምነግራችሁ። ስሩ ዝም ብላችሁ። እኛ ኢትዮጵያውያን ምንም የሚጠቅም ነገር የለም። መስራት፣ መጽደቅ፣ መፎከር ምንም አያመጣም። መስራት፣ መጽደቅ፣ መልካም መሆን። ኢትዮጵያውያን መልከኞች፣ ሰራተኞች፣ እንኳን የእግዚአብሔር መጽሐፍ እነ ሄሮዳተስ የታሪክ ጸሐፊዎች ሁሉ ምንድን ነው ኢትዮጵያውያን ማለት ጨዋታ የሚያውቁ፣ ጥበብ የሞላባቸው፣ ቤታቸውን ከመንገድ ዳር ሰርተው በሞት የብሉልኝ ጠጡልኝ የሚያውቁ፣ ሰውነታቸውን የሚያድሱበት የጠራ ውሃ ያላቸው፣ መቼም እሱ ጸበል አይለን ነገር፣ የተባረኩ ሕዝቦች ናቸው ተብሎ ተጽፎልናል። ያንን ነው መጠበቅ። ስለዚህ እንዲሁ ሲታጣ ሲታጣ አሁን የሥራ መፍጠሪያ ሃይማኖት እየሆነ ስነ ስርዓት ያዙ። የዓለም ብርሃን ክርስቶስ ነው።